Ethiopic calling. Ethiopic calling.
እሺ አድማጮቻችን፣ መዝናኛ አምስት ጉዳዮቻችን አሁን እንደቀጠሉ ነው። የኔ የመጨረሻው ጉዳይ፣ ከዛ በኋላ ወደ ፍቅር ክትባቱ እንገባለን።
እህ።
ከንዴት ጋር በተያያዘ
አዎ።
እንግዲህ የሰው ልጅ ከሚሰማቸው ተመሳሳይ ስሜቶች ውስጥ አንዱ አናደርከኝ።
አንዴ ወደዛ ከመግባትሽ በፊት እንዳትናደጂ እንዳትናደጂ። አያት አክሲዮን ማህበር የፕሮግራማችን ስፖንሰር ነው። 0977 60 60 60 ላይ ደውላችሁ መረጃ ማግኘት ትችላላችሁ። የረዥም ጊዜ አከፋፈል አማራጭ ያለውን የ60/40 የቤት ግዢ እድልን አመቻችቷል። አያት ዞሮ መግቢያዬ። እንዲሁም ደግሞ ራይድ የትራንስፖርት ቴክኖሎጂ 8294 ላይ በመደወል የትራንስፖርት አገልግሎት የምናገኝበት አማራጭ ዘርግቷል። በጣም ብዙ መኪኖች አሉ። ከ15,000 በላይ በደወልን በጥቂት ደቂቃዎች ውስጥ የራይድ መኪኖች አጠገባችን ይደርሳሉ። ራይድ የትራንስፖርት ቴክኖሎጂ። እሺ ጊፍት፣ አሁን ቀጥይ።
እሺ፣ የሰው ልጅ እንግዲህ አንዴ ተናዶ ምን ያክል ጊዜ ወይም ምን ያክል በዛ ስሜት ውስጥ ይቆያል? በአማካኝ እስከ 20 ደቂቃ ድረስ በተናደደበት ጉዳይ ምክንያት እንቆያለን ተናደን ማለት ነው። በአንድ ጥናት ደግሞ በጣም ከባድ የጭቅጭቅ ጊዜ የሚያሳልፉ ሰዎች ወይንም በጣም ከባድ የንዴት ጊዜ የሚያሳልፉ ሰዎች ባለትዳሮች ናቸው ተብሏል። እና በጣም ትልቅም ደግሞ ተጽዕኖ ያለበት ማለት ነው። ልጆችም ያው ስለሚኖሩ ከዛ በኋላ ደግሞ ከቤት ሲወጣ ወደ ስራ ወደ የተለያዩ ቦታዎች ላይ ሲኬድ የንዴቱን ስሜት ሌሎች ሰዎች ላይ የማውጣት ነገር ይታያል። እና ንዴታቸውን የሚቆጣጠሩ ባለትዳሮች ወይንም በቃ በጣም ብስጩ የማይሆኑ ቶሎ የማይናደዱ አይነት ባለትዳሮች ከሌሎቹ ጋር ሲነጻጸሩ 17 ዓመት የመኖር እድሜያቸው በጣም ጨምሮ ተገኝቷል ተብሏል። ስለዚህ ንዴት ያው መገመት ይቻላል ምን ያክል ተጽዕኖ ሊኖረው እንደሚችል ማለት ነው። በቀን ውሏችን ላይ ራሱ ምን ያክል ተጽዕኖ እንደሚኖረው እናውቃለን።
አዎ።
ስለዚህ ሰዎች ምንድነው በጣም የሚያናድዳቸው ነገሮች ተጠይቀው ነው። ያው በግል የምንናደድባቸው ነገሮች ሊኖሩ ይችላሉ። ግን በብዛት ሰዎች የሚያደርጉብን ነገር ግን በቃ እኛም በጣም ለብዙ ንዴት የሚዳርጉን ነገሮች ናቸው። ለምሳሌ አንደኛው የተቀመጠው በምናውቃቸው ሰዎች መንጓጠጥ፣ ይሄ መሳለቅ፣ ወይ ሰዎች ባላቸው አካላዊ ቁመና ሊሆን ይችላል፣ ባላቸው የሆነ አዎ፣ በውበት በእንደዚህ በተለያዩ ነገሮች ሰዎች እንዲህ በቡድን ውስጥ አዎ እንደ ቀልድም ቢሆን አዎ ቀልድም ቢሆን ቢሳቅም አዎ ግን ይሄ ንዴታቸው ራሱ አንዳንዶቹ የተናገሩት አናወጣውም ብለዋል።
እኛ ላይ አመለካከት እንደዚህ ሲሳለቁብንና ሲያንጓጥጡን ወይ እንደዚያ።
እዛ የሚቀለድበት ቦታ ላይ ስሜቱን አናወጣውም፣ ግን ውስጣችን በጣም ይናደዳል ወይም ቁጭት ይኖርበታል እና ሰዎች ላይ የሆነ የምንይዛቸው ነገሮች ይኖራሉ። ከዛ በኋላ በሆነ ጊዜ ነው ሊያወጧቸው እንጂ የሚችሉት የዛ ሰዓት ላይ ንዴታቸውን እንደማያወጡት ተናግረዋል በብዛት ማለት ነው። ስለዚህ ይሄ አንደኛው ሰዎች የሚያበሳጫቸው ነገር ነው። በጣም ልክም ያልሆነ ነገር ነው። በእርግጥ ምን ያክል ተጽዕኖውን እናየዋለን። በተለይ በትምህርት ቤት በልጆች ላይ እንደዚህ ትልቅ ተጽዕኖ አለው። ሌላኛው ሰዎች እያወራናቸው ወይም እያናገርናቸው ቸላ ስንባል ወይም እየደወልን ወይ text እያደረግን መልስ ምላሽ ሳናገኝ ስንቀር ይሄም በጣም ብዙ ሰዎች ከሚያናድዷቸው ነገሮች ውስጥ ነው። ምናልባት ፊት ለፊት ተገናኝተው እያወሩ ምንም በተለያየ ምክንያት ሰዎች ቦታ ላይሰጧቸው ወይም ላያወሯቸው ይችላሉ። ይሄ ሰዎች ውስጥ በጣም ከባድ የሆነ ንዴት ይጨምራል። ውሸት በጣም ብዙ ያናዳል። በተለይ ደግሞ እውነቱን እያወቅነው የተፈጠረውን ነገር እያወቅነው ሰዎች በቃ ለመዋሸት እንዲህ ሲገግሙ ነው የሚባለው። በቃ ምንም እውነቱን ላለመቀበል ሲሞክሩ ማለት ነው። ይሄም በጣም ብዙ ሰዎችን ያበሳጫል ተብሏል። ሌላኛው በሰዎች ሲጠቀሙበት ሰዎች እኛን ማለት ነው። ለፍቅር ግንኙነት ላይ ይሆናል ወይ ጓደኝነት፣ አዎ የጾታ እንደዚህ የተለያዩ ነገሮች ላይ ለጥቅም ብቻ ሲሆን ሰዎችን በጣም የሚያበሳጫቸው አይነት ነገር ነው።
ለሌላም ለሌላም ለጥቅም ለገንዘብ ለእንደዚህ እያሉ።
ሌላ የተቀመጠው ጓደኝነት ላይ ነው። ጓደኝነት ላይ በቃ ከጓደኞቻችን የምንፈልገው ነገር ይኖራል አይደለም? ጓደኝነት ይሄ መቀባበል መረዳዳት ነገር ነው። ምንም ሳይረዷቸው ሲቀሩ ወይም በሚፈልጓቸው ሰዓት ሳይገኙ ሲቀሩ፣ ውሸት ሲሆን፣ ሲክዱ፣ ለሰዎች አሳልፈው ሲሰጡ እንደዚህ በጣም ከባድ የሆነ ንዴት ውስጥ ወይም ብስጭት ውስጥ ሰዎችን ይከታል። ስለዚህ እነዚህ ነገሮች ሰዎችን በጣም ያናድዱናል ብለው ዝርዝር አውጥተዋቸዋል።
እነዚህ ናቸው።
አዎ።
የምናውቃቸው ናቸው። ምንም የተለየ ነገር የለም። እሺ፣ ስለዚህ ወደ ክሊኒኩ ብንገባ ይሻላል። ምንም ያንቺ ነገር ብዙም
እሺ።
ምንቴ ቢኖር ይሻል ነበረ።
እሺ።
ተጫወትሽበት። እሺ።
Ethiopic calling. Ethiopic calling.